ሰላም ጤና ይስጥልኝ። እንዴት ዋላችሁ? እንዴት አመሻችሁ? እንዴት አደራችሁ? አምላከ አበው ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነና የተወደሰ ይሁን። ዛሬ በአንድ ጉዳይ ላይ ብቻ ነው አተኩረን ልንነጋገር የፈለግኩትኝ። ነገሮችን በዛ አድርጎ ቪዲዮም ከማስረዘምና ከማለዘዝ አጠር አጠር አድርጌ ሀሳቦችን ብቻ ለመግለጽ እሞክራለሁኝ። ትናንትና የምታስታውሱ ከሆነ አንድ ቪዲዮ አጋርቻችሁ ነበር። ይህም ቪዲዮ ላስታውሳችሁ፣ ዲያቆን ሰለሞን የተናገረው ማለት ነው።
ሁለት graduation ሄጃለሁ። እዛ ላይም አይቻለሁ። ሴቶቹ እንዴት እንደሚሆኑ አይቻቸዋለሁ። ሰርጉ ላይ ለምሳሌ በአንዱ በሄድኩበት ሰርግ ላይ ከሚስቱ officially ተፋቶ፣ እኔ እኮ ማውቀው ነው፣ ወረቀቱን አይቻለሁ። ሚስቱ ጓደኛዬ ነች፣ አውቃለሁ። ከሚስቱ ጋር officially ተፋቶ መቅደስ ውስጥ ገብቷል። እኔ እንደውም ልጮህ ብዬ ልናገር ብዬ እንትን ስል አንዱ ካህን የሚያቀኝ ካህን ያዘና ዲያቆን ሰለሞን ተው፣ የሰው ሰርግ አታበላሽ፣ የሰው ሰርግ አታበላሽ ተባልኩ። ምክንያቱም የቤተ ክርስቲያኑ ሰዎች ያውቃሉ ይሄን ነገር፣ የአደባባይ ምስጢር ነው። እነሱ እስካስገቡ ድረስ ምን አለ። አዎ ያገባውም ልጅ እንደ ልጅ የማየው ልጅ ስለሆነ፣ ጥሩ ልጅ ስለሆነ እና ዝም አልኩ። ከሚስቱ ተፋቶ መቅደስ ውስጥ ገብቶ ለሀገረ ስብከቱ ሊቀ ጳጳስ እኔ ራሴ ደውዬ ነግሬ የ divorce ሁለቱም ጠበቃ ይዞ divorce ያደረጉበትን ወረቀት ልኬላቸው፣ ሌላ state ነው። ክህነቱን አልያዙበትም። ክህነቱን አልያዙ። ስለዚህ ክህነቱ ስላልተያዘ የትም ቦታ ሲሄድ ካህናቶቹ ጳጳስ ያልያዘ ጳጳስ ክህነቱን እስካልያዘው ድረስ እንዴት እንከለክላለን ይላሉ። እንዴ ጳጳሱ ከተሳሳተ እንዴት ነው እናንተ የምትሳሳቱት? ጳጳሱ ከተሳሳተ እንዴት ነው እናንተ የምትሳሳቱት? ስርዓተ ቤተ ክርስቲያኑ ምንድን ነው የሚለው? ሕገ ቤተ ክርስቲያኑ ምንድን ነው የሚለው? ይህ ሰውዬ ወይ መልኩሶ ማገልገል ነው ያለበት ወይ ደግሞ ከመቅደስ ወጥቶ ውጭ ሆኖ ማስተማር፣ አንዳንድ ነገሮችን ማድረግ ይችላል እንጂ መቅደስ ውስጥ ገብቶ ቀድሶ አቁርቦ እንዴት ነው የቤተ ክርስቲያናችን አካሄድ? እንዴት ነው እንደዚህ የሚሆነው? አዎ። ስለዚህ ይሄ ብቻ አይደለም፣ እሱን የሚደግፉ ምዕመናን ሴቶቹ ይገርማሉ። እሱን የሚገርሙ ሴቶች በጣም ይገርማሉ። ይሄን እያወቁ፣ ይሄ ሰውዬ ከሚስቱ መፋታቱን እያወቁ፣ ከሚስቱ መፋታቱን እያወቁ ዲያቆናት፣ ካህናት ጸጥ ይላሉ። በእውነቱ አንድ ቤተ ክርስቲያን አለ ናሽቪል መድኃኔዓለም የሚባል። መድኃኔዓለምን እኛ ነን በፈረንጆች 96 የጀመርነው። አሁን almost 30 ዓመቱ ነው። 30 ዓመቱንም ለማክበር እየተዘጋጀን ነው። እዛ ያሉ አባቶች ያን ግለሰብ፣ ያን ሰውዬ መቅደስ ውስጥ አስገቡትም፣ አናስገባም ብለውም ከልክለውታል።
ጥሩ፣ እንግዲህ ይሄ ግለሰብ ነው። አሁን መረጃዎች እየደረሱኝ ያለው ፎቶን እዚህ ጋር ማየት ትችላላችሁ። እዚህ ጋር አስቀምጥላችኋለሁ። አስፈላጊ ከሆነ ደግሞ display ላድርግላችሁ ይመስለኛል። እንጂ እኚህ ግለሰብ ያው እዚህ ጋር የምትመለከቷቸው ናቸው። ቀሲስ ዶክተር መስፍን ተገኝ ይባላሉ። እሳቸውም ባለቤታቸውም የማህበረ ቅዱሳን አባላት ናቸው። በጣም አንጋፋ አባላት ናቸው። በተለይ ስለ እሷን ያውቃለሁኝ። ኤምኬ ላይ ያለሁኝ ያው ማህበረ ቅዱሳን ግቢ ጉባኤ ላይ ማስተምሮኛል። ከተመረኩኝ በኋላ ለ3 ዓመት ያህል በመደበኛነት እየተከፈለኝ ማህበረ ቅዱሳን ያገለግል ስለነበረ አውቃቸዋለሁ። የተወሰኑ ሰዎችን ማህበረ ቅዱሳን ላይ ስማቸው ገኖ የሚጠሩ ሰዎች ነበሩና ከነዛ መካከል አንደኛው የእሷ ስም ነበር ብናውቃት ስም ያው መጥራቱ ተገቢ ስላልሆነ እዚህ ጋር እንግዲህ እሳቸው ደግሞ አንደኛው የተባሉትም እንደተባሉት አንደኛው የማህበረ ቅዱሳን አባል ናቸው። እንግዲህ ቀሲስ ዶክተር እንዲህ እያደረጉ ያሉት እሳቸው ናቸው። ከቤተ ክርስቲያን ካህን ነኝ ብለው ነገር ግን ሚስታቸውን በይፋ ፈተዋል። እስቲ document እንመልከት። Analyze ያደረኩትን document ለማሳያችሁ ይኸውና divorce ያደረገበት እንትን ነው። Court ይኸውና፣ case number ይኸውና፣ ማንና ማናቸው የሚለውን ነገር ይኸው እዚህ ጋር ስማቸው ተቀምጧል። መስፍን ተገኝ የሚባለው ሰው ይኸው ነው። እንግዲህ ይሄ ሰው divorce አድርጓል። ጭራሽ ሙሉ ለሙሉ divorce አድርጓል። ያደረገው መቼ ነው? 2022 ላይ ነው ይሄን divorce ያደረገው፣ December 15 ላይ ማለት ነው። እንግዲህ ስለዚህ ተለያይቷል ከባለቤቱ 2022 ላይ ተለያይቶ እስካሁን ድረስ አልመነኮሰም። ነገር ግን ቤተ መቅደስ ይገባል፣ ያገለግላል። ምን ይላል?
አሁን እሱ አይደለም በጣም የሚያናደው ነገር እሱ አይደለም። ምናልባት ከዚህ በፊት ይህ ሰው ተወግዞ ነበር። በኢትዮጵያ አቆጣጠር 2004 ላይ ቀን 20/07/2004 ላይ፣ ይህ ማለት የዛሬ 13 ዓመት በፊት አካባቢ ማለት ነው፣ ተወግዞ ተለይቶ ነበር። እስቲ ደብዳቤውን እናንብበው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዋሽንግተን ዲሲ እና ካሊፎርኒያ አህጉረ ስብከት ጽሕፈት ቤት ይላል። ለዶክተር መስፍን ተገኝ ባሉበት ይድረስ በሚል የተጻፈ ነው። ጉዳዩ ከስልጣነ ክህነት መሻርን ከአገልግሎት መታገድን ይመለከታል ይላል። ቀደም ሲል በቁጥር ሀ ሰ ህዝባር ሰ ህዝባር 11 ህዝባር 04 በቀን ጥር 22 2004 ዓ.ም በተጻፈ ደብዳቤ በሰሜን አሜሪካ ባሉ ስቴቶች በመዘዋወር በቅድስት ቤተክርስቲያን ስም እያደረጉት ካለው ኢ ቀኖናዊ እንቅስቃሴ እንዲታቀቡ ማስጠንቀቂያ የተጻፈለው መሆኑን ይታወቃል። ሆኖም እርሶም እያደረጉት ካሉት ስርዓተ ቤተክርስቲያን ያልጠበቀ ተግባሮ በንስሐ ሊመለሱ አልቻሉም። ማስረጃ ይሆን ዘንድ በተለያዩ ጊዜያት ያደረጉትን የቅስቀሳና የአድማ ማነሳሻ ንግግሮ በማስረጃነት ተመልክተናል። በአህጉረ ስብከታችን ጣልቃ በመግባት በሌሎት ስልጣነ ክህነት በሌሎት ስልጣን የሀገረ ስብከቱ ኃላፊ በመምሰል አባቶችን እርስ በርስ ለመለያየትና ከምዕመናን ጋር ለማጣላት እያደረጉ ካሉት ከስርዓት የወጣ አካሄድ እንዲመለሱ ቀርበው እንዲያናገሩና ከስህተቱ እንዲመለሱ በብፁዓን አባቶች እንዲመከሩ አድርገን ነበር። ነገር ግን ከጥፋቶ ሊመለሱ ፈቃደኛ ባለመሆኑ በፍትህ መንፈሳዊ አንቀጽ 6 ቁጥር 228 ሶስተኛ ረስጠብ ላይ የሚገኝ በ22ኛው ድንጋጌ መሰረት ቄስ አሊያም ዲያቆን ኤጲስቆጶሱን ቢንቀው ባይታዘዝ ማለት ነው፣ ለኤጲስቆጶሱ ብቻውን ቤተ መቅደስ ቢሰራ ኤጲስቆጶሱም ሶስት ጊዜ ቢጠራውና መልስ ባይሰጥ እርሱ ከማዕረጉ ይሻር ተከታዮቹም ይሻሩ በሚለው ድንጋጌ መሰረት በአህጉረ ስብከታችን ስለ እርሶ ክህነት ምንም አይነት መረጃ ባይኖርም፣ ስለ ክህነቱ ምንም አይነት መረጃ የለንም ባለንበት ሀገረ ስብከት በክህነት እንደሚያገለግሉ ስለሰማን በክህነት እንዲያገለግሉ ክህነቱ የተሻረ እንዳያገለግሉ ክህነቱ የተሻረ መሆኑን እየገለጽን በየትኛውም ቦታ በቅድስት ቤተክርስቲያን ስም መንፈሳዊም ሆነ ማህበራዊ አገልግሎት እንዳይሰጡ የታገዱ መሆኑን እናሳውቃለን። እግዚአብሔር ቤተ ክርስቲያናችንና ሀገራችን ይጠብቅልን። እግዚአብሔር ቤተክርስቲያናችንና ሀገራችን ይጠብቅልን። አባ ፋኑኤል የዋሽንግተን ዲሲ እና ካሊፎርኒያ አህጉረ ስብከት ሊቀ ጳጳስ ይላል። ግልባጭ እዚህ ጋር እንደምትመለከቱ ለቅዱስነታቸው ለጠቅላይ ቤተ ክህነት ጽሕፈት ቤት፣ ለመንበረ ፓትርያርክ የውጭ ጉዳይ ጽሕፈት ቤት፣ አዲስ አበባ ላይ ደግሞ እንደዚህ እንደዚህ የምትመለከቷቸው እንዳለ ግልባጭ ተደርጎ ይሄ 2004 የተጻፈ ነው። ለቀሲስ ዶክተር የሚለው ቀሲስ ወጥቶ ተሽሮ ቅስናቸው ማለት ነው። ለዶክተር መስፍን ተገኝ ተብሎ 2004 ላይ ተወግዞ ነበር። ታዲያ ከ2004 በኋላ ግን ይመስለኛል በድርድርም ይሁን በመንግግር ተፈቶ ድጋሚ ክህነታቸው የተመለሰ ይመስለኛል። ነገር ግን እዚሁ መግለጫ ላይ እንደሰማችሁት ግን ክህነቱን የት እንዳገኙት ባናቅም፣ የት እንደሰጡት ባናቅም፣ እኛ እንደ ሀገረ ስብከት ደግሞ የክህነት ማስረጃዎትን ባናይም ባናቅም ባናቆም ይላል። እዚህ ጋር እርሶ ክህነት ምንም አይነት መረጃ ባይኖረውም ይላል። ስለዚህ ምንም አይነት መረጃ የለንም ስለ እርሶ ክህነት። ነገር ግን እንደዛም ሆኖ ግን እስካሁን በክህነት እያገለገሉ ስለነበር ከዚህ በኋላ ግን በክህነት እንዳያገለግሉ ብያለሁኝ ብለዋል። ሀገረ ስብከቱ ነው ይሄን ያለው። ታዲያ የሚያናደው ነገር ይሄን እያወቁ እሺ አገልግሎት ላይ ነበሩ ብለን እናስብ። አሁን ላይ የሆነ ያለው ነገር ምንድን ነው? ጭቅጭቅ ሲበዛባቸው ሚስታቸውን ፈቷል። እንደምታውቁት ሚስት የፈታ ሰው ደግሞ ቀጥታ ወደ ምንኩስና የሚገባው እንጂ ዝም ብሎ ማውደልደል ዝም ብሎ እንደፈለገ መሆን አይችልም። በቤተክርስቲያናችን ስርዓት ወይ መነኩሳል ወይ ደግሞ ዲያቆን ሰለሞን እንዳለው ወይ ደግሞ ፈት ሆኖ በምእመንነት ይቀጥላል እንጂ ከዛ በኋላ ቄስ ነኝ ብሎ መቀጠል አይችልም። እንግዲህ ከፈታ 2002 ላይ ነው። አሁን 2025 ላይ ያለው ቢያንስ 3 ዓመት ወይ 2 ዓመት ሙሉ 2 ዓመት ጊዜ ነበረው። በዛ ሁሉ ጊዜ እንደዛም ሆኖ ልጁ በሚያገባ ሰዓት ላይ ዲያቆን ልጅ አለው። ልጁ በሚያገባ ሰዓት ላይ ልጁ አትገኝብኝ እያለው በግድ ተገኝቶ መቅደስ ሲገባ ነበረ። ነውር ነው፣ ነውር ነው። ይሄም ይታወቃል። በነገራችን የዚህ ሀገረ ስብከት ሊቀ ጳጳስ በፊት ያወገዙት አቡነ ፋኑኤል ናቸው። አሁን ግን ያሉት ሀገረ ስብከቱ ላይ ያሉት ግን አቡነ ያዕቆብ ናቸው። አቡነ ያዕቆብ ይሄን case ያውቃሉ። ነገር ግን ምንም አይነት ነገር ሊሉት ሊናገሩት አልቻሉም። ታዲያ ጭቅጭቁ ሲበዛ ወደ ምንድነው የሆነው? በቃ ከቤተ ክርስቲያን ወደ ሌላ ቦታ እንዲሄድ ነው የሆነው። ታዲያ ይሄ ነገር ታዲያ ምኑ ነው የሚገርመው ብትሉ ይቻላችሁ። አንደኛ ነገር ያው የምንኩስና ጉዳይ እንዳለ ነው። እሱን የያዘ ምንድን ነው ያለው? እኔ ይሄ ቤተክርስቲያን ለዚህ ያበቃሁት እኔ ነኝ።
ስለዚህ ብር ይገባኛል አለ። ቤተ ክርስቲያናትን ለዚህ ያደረስኳትኝ ለዚህ ቦታ ያበቃኋትኝ እኔ ስለሆንኩኝ ድርሻዬን ስጡኝ ብለዋል። ሶስት ቤተክርስቲያን ሰርቻለሁኝ፣ እዚህ ሰርቻለሁኝ፣ ከሱ ገቢ ይገባኛል ብሎ አሁን ካለው ቤተክርስቲያን ወይ ደግሞ ሐመረ ኖህ ቅድስት ኪዳነ ምሕረት ወቅዱስ ሚካኤል ቤተክርስቲያን ቴኔሲ ላይ ማለት ነው፣ ብር ይገባኛል አምጡ 200 ሺህ ዶላር ይላቸዋል። 200 ሺህ ዶላር ይጠይቃቸው፣ ድርሻ ይስጡኛል። ከዛ በኋላ እዛ ያሉ ሀገረ ስብከት ብር የለንም፣ ተደራድረው ተደራድረው ማለት ብር የለንም፣ እኛ አቅማችን የሚችለው 107 ሺህ የአሜሪካን ዶላር ነው ብለው 107 ሺህ የአሜሪካን ዶላር ይቀበላል። 107 ሺህ የአሜሪካን ዶላር ማለት ወደኛ ሲመነዘር መድኃኔዓለም ይወቀው በ black ካላችሁ 18 17 ሚሊዮን 18 ሚሊዮን ብር ማለት ነው። ከመቼ ጀምሮ ነው ካህን ከቤተ ክርስቲያኑ በስነ ምግባር ብልሹነት በክህነት በማጉደል እንዲሁም ደግሞ በነገራችን ላይ የተፈታበት ዋናው ምክንያት ከሴቶች ጋር በመሄድ እንደሚለው የሚታወቀው ከሌሎች ሴቶች ጋር እየሄደ በዚህ ሁሉ ምግባር ከክህነቱ ተሽሮ ሳለ መጀመሪያ፣ ሁለተኛ ነገር ደግሞ ከዚህ ክብር ወርዶ ሚስቱ እንኳን ተፋተው ትልልቅ የማኅበረ ቅዱሳን አባላት ናቸው። ሁለቱም ትልልቅ በጣም የተከበሩ የማኅበረ ቅዱሳን አባላት ናቸው። ተፋቶ ከሚስቱ ለዛም እሱ ነው እንትን ያለው። በነገራችን ላይ አልፈልግም አፋቱኝ በጣም ተለምኖ የማኅበረ ቅዱሳን አባላት ጠይቀውት እባክህ ብለውት እምቢ ብሎ አልፈልግም ፍቺ ነው የምፈልገው ብሎ እሷና እሱ ከተለያዩ ከዓመት በኋላ ነው ወደ ፍርድ ቤት ሄዳ እሷ ፍቺውን አጠቃለለችው። ወደ ፍርድ ቤት የተሄደው እንኳን ከተለያዩ ከዓመት በኋላ ነው። ይሄ ማለት ከሚስቱ ከተለየ official ባይሆንም እንኳን ከ2002 በፊት ነው ማለት ነው። እንግዲህ ከዛ በኋላ ነው ነገር የሆነው። ይሄ ሁሉ በደል እያለ ቤተክርስቲያን እንደ ግል ንብረቱ ቆጥሮ በነገራችን ላይ ድርሻዬን ስጡኝ ብሎ 200 ሺህ ጠይቆ ቤተክርስቲያን 200 ሺህ አልችልም የአቅማችን ይሄ ነው ብለው 107 ሺህ ሰጥተውት 107 ሺህ የአሜሪካ ዶላር፣ ኢትዮጵያ ብር አይደለም፣ 107 ሺህ የአሜሪካ ዶላር ተቀብሎ አሁን ሌላ ቦታ ደግሞ ሊሄድ ነው። ከፈለገም እንደተለመደው ቤተክርስቲያን ይገዛና ተከታዮች አሉት። በጣም የሚያናደው ደግሞ እሱ ነው። ብዙ የሴቶች ተከታይ አሉት። ብዙ የዋህ ዲያቆናት አሉት። በነገራችን ላይ የሚከተሉት የሚያሳዝነው ደግሞ እነሱ ናቸው። አንዱ ጥያቄ የሚያነሱበትም እሱ ነው። ከሚስት መፋታት አይቻልም ብለህ አላስተማርከንም ወይ? ከሚስቱ መፋታት አይቻልም ብለህ አስተምረህ እንዴት አንተ ተፋታ ሲሉት ምክንያት የሚሰጣቸው ሌላ ነው። በጣም የሚያናድድ ነገር ሚስቱን የሚናገርበት ነገር ለሚዲያ አይሆንም። እኔ የማልጠብቀው ነገር ልንገራችሁ። ከቤተ ክርስቲያን በተለይ ደግሞ ከማህበረ ቅዱሳን አገልጋዮች፣ ምክንያቱም አውቀዋለሁኝ፣ 3 ዓመት ስለነበርኩ ቅዱሳን ላይ አውቀዋለሁኝ ምን ያህል ለቤተ ክርስቲያን የሚቆረቆሩ የማህበሩ አባላት አውቃለሁኝ። አሁን ላይ ያሉት አንዳንዶቹ ያው ለብር ብለው የገቡ ቢሆንም ግን ቀደምት የሚባሉት የማህበረ ቅዱሳን አባላት እኛ ግቢ ጉባኤ እያለን እንኳን የሚነገረን ታሪካቸው ነው። ተጋድሏቸው ሲነገረን ለአገልጋዮች የሚነገረን ተጋድሎ ቀላል አልነበረም። ማዕከል ላይ ገብተንም እኔ ምስራቅ ኢትዮጵያ ኃላፊ ነበርኩኝ የሆነ ክፍል ላይ፣ እዛ ላይ ገብቼ ስለ ማህበረ ቅዱሳን የምንሰማቸው ጀግንነት ጀግንነት አልነበረም። አገልጋዮች ለስብከት ሄደው ጅብ የሚበላቸው የነበሩ፣ ዛፍ ላይ ወገባቸውን አስረው የሚተኙ የነበሩ ሰዎች አገልጋዮች ሰምተናል ታሪካቸውን። ግን እነዛ የድሮ አገልጋዮች ደግሞ እንደዚህ አይነት ፍጻሜ ላይ ደግሞ ሲደርሱ ደግሞ በጣም ማየት ነው በጣም ያሳዝናል፣ በጣም ያናዳል። ቤተክርስቲያን ተሯርጠው መታደግ፣ ቤተክርስቲያን ተሯርጠው ማስፋት ሲገባቸው እንደ ባለ አክሲዮን እንደ ባለ ድርሻ አካል ቤተክርስቲያን ጥፋት አግኝታባቸው ስታባራቸው በዝሙት ሲጠየቁ ምን አይነት ጥያቄ ያመጡት? እንደውም በቃ ድርሻ ስጡኝ፣ ድርሻ ስጡኝ ተካፍዬ እወጣለሁኝ አሉ። ድርሻ ሲባል 200 ሺህ፣ ከዛ ውስጥ 107 ሺህ ወሰዱ። አሁን August 3 ነው ሽኝት መርሃ ግብራቸው። በደምብ ስሙ። August 3 ሽኝት መርሃ ግብር አላቸው። ታዲያ በዛ ሽኝት መርሃ ግብር ላይ ትልልቅ አንጋፋ ዘማሪያን ይገኛሉ። አንጋፋ ትልልቅ ዘማሪያን፣ በተለይ ሶስት ትልልቅ ዘማሪ አንጋፋ ዘማሪያን ይገኛሉ። አይ ብለው የሚገኙ ከሆነ ስማቸውን እናወጣዋለን። ቀሲስ ዲበኩሉ መሀል ላይ ገብተው እንዳይገኙ እየመከሩ ነው፣ እየሞከሩ ነው። እግዚአብሔር ይስጥልኝ አባታችን ረጅም እድሜ ከጤና ጋር ያኑርልን። እንዳይገኙ እየሞከሩ ነው፣ እየተናገሩ ነው። ቀሲስ ዲበኩሉ ግን አልፈው ተርፈው አልሰማም ብለው የሚገኙ ካሉ ግን ስማቸውን እናወጣለን። በእንዲህ አይነት በነውር የተጨማለቀ ሚስቱን ፈቶ የሚኖር ካህን ጋር quote unquote ካህን የሚለውን ያዙልኝ። ክብረ ክህነት በፍትሐ ነገሥት ማይመራ ከሆነ ከባድ ስለሆነ ከባድ ስለሆነ ዘማሪያን ጋር ሊገኙ እያሰቡ ነው ያሉት። በጣም የሚያሳዝነው ነገር እሱ ነው። ሶስት የተከበሩ ትልልቅ ልጆች አሉት በጣም። እና ሚስትየው ስትጠየቅ ደስ የሚለው ነገር የመለሰችው ነገር አለ። እኔ ፍትሐ ነገስቱ በሚፈቅድልኝ ነው የፈታሁት ብላለች። ፍትሐ ነገስቱ የሚፈቅድበት ምክንያት ደግሞ ሶስት ነው። በዝሙት፣ ሃይማኖት በመቀየር አሊያም በሞት። አልሞተ። እንግዲህ እስካለኝ ድረስ፣ መረጃ እስካለኝ ድረስ ሃይማኖቱ አልቀየረም። ሌላኛ ተጨማሪ የሚኖረው የዝሙት ጉዳይ ስለሆነ ማለት ነው። ስለዚህ የሚስቱን ፎቶ ማውጣት አልፈልግም፣ ተገቢ ስላልሆነ፣ ልጆቹም ያሉበት ሁኔታ ላይ ጥሩ ላይ ስላልሆነ በአሁኑ ሰዓት ላይ። ስለዚህ እንዲህ አይነት ሰዎችን አሁን ቀጣይ ሌላ ደብር ላይ ስለሚሄዱ ራሳቸውን ከእንደዚህ አይነት ሰዎች ጠብቁ፣ ሞግቱ፣ ተከላከሉ። ይህ በነገራችን ላይ ስርዓተ ቤተክርስቲያን የሚያውቋት፣ ስርዓቷ የሚያውቋት ሰዎች፣ የሚያውቁላት ሰዎች ጥብቅና እየቆሙ አይደለም ለቤተክርስቲያን፣ አፍራሽ አካል እየሆኑ እነሱ ራሳቸው ለቤተክርስቲያን ጥብቅና መቆም ሲገባቸው አፍራሽ እየሆኑ ነው ያሉት። ስለዚህ እኔ ቀጥታ መልዕክቱ ማስተላለፈው ለምዕመኑ ነው። በየዋህነት ለሚከተለው፣ አውቆ ከነጥፋቱ ለሚከተለው፣ ሳያውቅ ለሚከተለው። ቤተክርስቲያናችን ፍትሐ ነገሥት አንቀጽ 6 ላይ በደንብ ቁልጭ አድርጎ አስቀምጦታል። ስለ ክህነት፣ ስለ ክብረ ክህነት፣ ክህነትን በምን በምን በኩል እንደሚያጡ በባለፈው ቪዲዮ ላይ ተመልክተናል። ካላያችሁ ተመልሳችሁ ተመልከቱት። አንቀጽ 6 አንድ ሚስት ያለው ነው የሚለው። ሚስቱን ያልፈታ አንድ ሚስት ያለው ነው የሚለው። ሚስቱን ግን ፈተዋል። እኚህ በጣም ትልቅ ሰው ናቸው። ሚስትየውም የተከበረች ትልቅ ሴት ነች። ትልቅ ሴት ነች። ግን ስለ እሷ የሚያስወራው ነገር ግን በጣም በነውር የተሞላ ነው። ስለዚህ ቀሲስ የተባለውን ዶክተር መስፍን ተገኝን በደንብ በደንብ ልትጠነቀቁ ይገባል። ከቻላችሁም ጥንቃቄ መልእክቱን አስተላልፉለት። አሁን ተቀይሮ ሌላ ደብርም ሊሄድ ስለሚችል እዛ ደብር ያላችሁ የምትቀበሉትም ደግሞ በደንብ አጢናችሁ ማን ወደ ደብራችን እየመጣ ነው የሚለውም ነገርም በደንብ አድርጋችሁ አስቡ። ተጨማሪ ግን አሁን ያሉበት ቤተክርስቲያን፣ ጥለውት የሚሄዱበት ቤተክርስቲያን ለ13 ዓመት ኦዲት አልተሰራም። በደንብ ስሙ። አሁን ያሉበት ቤተክርስቲያን፣ ጥለውት የሚሄዱት ቤተክርስቲያን ወይ ሽኝት የሚደረግላቸው ቤተክርስቲያን ለ13 ዓመት ኦዲት አልተደረገም። ከዛ ብር ተወስዶ፣ በመቶ ሺዎች የሚቆጠር ብር ተወስዶ ቤት ተሰርተዋል። ለራሳቸው የግል ቤት ገንብተዋል። Medical doctor ናቸው። እዛ ከሄዱ በኋላ ግን ሰርተውበት አያውቁም። Medical doctor ነታቸው certify አድርገው ራሳቸው ለመስራት ፈለጉበት። ስለዚህ ጥገኛ የነበሩት ቤተክርስቲያን ነው። በቤተክርስቲያን ውስጥ እየኖሩ በመቶ ሺዎች የሚቆጠር ብር አውጥተው ግን ቤት ገዝተዋል፣ ቤት ሰርተዋል። ቤተክርስቲያኑ እስካሁን ድረስ ለ13 ዓመት ኦዲት አልተደረገም። የቤተክርስቲያኑ ስም ሐመረ ኖህ ቅድስት ኪዳነ ምሕረት ወቅዱስ ሚካኤል ቤተክርስቲያን ቴኔሲ ወይ ደግሞ ናሽቪል ላይ ማለት ነው። ስለዚህ በአግባቡ ቤተክርስቲያናችሁን መጠበቅ ያለባችሁ እናንተ ናችሁ። እኔ በሚደርሰኝ መረጃ በተቻለኝ መጠን በብዙዎች አጣርቼ በጣም ብዙዎች ጋር cross check አድርጌ ለማምጣት ሞክራለሁኝ። ከተሳሳትኩኝ ግን ሁልጊዜም ቢሆን ለመታረም ዝግጁ ነኝ። ግን ማን ምን እያደረገ ነው፣ ማን ምን ይዞብን እየመጣ ነው የሚለውን ነገር ግን ሁሌም ቢሆን እንድታስቡበት እፈልጋለሁኝ። ከቤተ ክርስቲያን በላይ የሚበልጥብን አካል ሊኖር ይገባል ብዬ አላስብም። ሁሌም ቢሆን ቤተ ክርስቲያን ፊት አድርጓት። ሁሌም ቢሆን ስርዓተ ቤተ ክርስቲያን እናስቀድሙ። ፍትሐ ነገሥቱ ምን ይላል የሚለውን ነገር ተመልከቱት። ቃለ ዓዋዲው ምን ይላል የሚለውን ነገር ተመልከቱት። በእነኚህ ማንመራ ማትመራ ቤተክርስቲያን ቤተክርስቲያን ልትሆን አትችልም። ስለዚህ እባካችሁ በውጩ ያላችሁ ኦርቶዶክሳውያን እባካችሁ እባካችሁ ከእንደዚህ አይነት ሰዎች ራሳችሁን ጠብቁ። በጭፍን እየተከተላችሁ ያላችሁ፣ ስሜታዊ ሆናችሁ እየተከተላላችሁ ራሳችሁ በደንብ ቆም ብላችሁ ታስቡ ይገባችኋል። ከማን ጎን ያለሁትኝ? ከቤተ ክርስቲያን ጎን ያለሁትኝ ወይስ ደግሞ ከማን ጎን ያለሁትኝ የሚለውን ነገር በደንብ አድርጋችሁ ልታስቡበት ይገባል ብዬ አስባለሁኝ። ለማንኛውም እዚህ አላብቃ። አዲስ መረጃ ካለኝ በሌላ ቪዲዮ ነገም ቢሆን ዛሬ ምሽት ላይም ቢሆን ለመመለስ ሞክራለሁኝ። ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። ቸር ቆዩ።